እጅግም ስለት ይቀዳል አፎት፣ እጅግም ብልሃት ያደርሳል ከሞት ይላሉ አበው። ዕድሜያቸውን ሙሉ መጽሐፍን በማንበብና ጥበብን በመመርመር የሚኖሩ ሶስት ሰዎች ነበሩ። እነሱም በጣም የጠለቀና የረቀቀ እውቀት ስለነበራቸው ለጥበባችን የተገባ ክብርና ማዕረግ ማግኘት ይገባናል ብለው ስራ ለማግኘትና ደጅ ለመጥናት ወደ ቤተ መንግስት ሊሄዱ ጉዞ ጀመሩ። የዘመናቸውም ንጉሥ ጥበብን የሚወድ መሆኑን ያውቁ ስለነበረ ይህን ምኞታቸውን እንደሚፈጽምላቸው ባለመጠራጠር ተረድተው እየተጫወቱ ሲሄዱ እነሱ ወደሚሄዱበት ከተማ የሚሄድ አንድ ሌላ መንገደኛ አገኛቸውና አብሯቸው ይጓዝ ጀመረ። እርሱም የተማረው ትምህርት ጥቂት ነበረ፣ ግን ከነሱ የበለጠ የተፈጥሮ አስተዋይነት ነበረው። እነዚያ ሶስት ሰዎች የጥበብ ነገር አንስተው እየተከራከሩና ወደፊት የሚያገኙትን ክብር እየተጫወቱ ሲሄዱ ከአንድ ጫካ ውስጥ ደረሱ። እዚያ ቦታ ከብዙ ጊዜ በፊት አንድ አንበሳ ሙቶ ኑሮ አጥንቱ በያለበት ተበታትኖ አገኙ። ከሶስት አዋቂዎች አንደኛው እንግዲህ የእውቀታችን ልክ የሚታወቀው አሁን ነው። እነሆ ይህ ተበታትኖ የምናየው የአንበሳ አጥንት ነው። እኔ ጥቂት ቃል ደግሜ ይህ አጥንት ሁሉ ተሰብስቦ ቀድሞ እንደነበረ በየቦታው ገብቶ እንዲገጣጠም አደርገዋለሁ አለ። ሁለቱ ባልንጀሮቹ እስኪ በል አድርግ እንይ አሉት። እሱም ድግምቱን ደግሞ እውነትም እንደተናገረው የአንበሳውን አጥንት ሁሉ በየቦታው ገብቶ እንዲገጣጠም አደረገው። ሁለተኛው አዋቂ ይህንን ባየ ጊዜ እኔ ደግሞ ደሙን መልቼ ቆዳውን አለብሰዋለሁ ብሎ ድግምቱን ደገመና እሱም እንዲሁ እንደተናገረው አደረገ። ያ ብዙ ትምህርት የሌለው አራተኛው መንገደኛ የአንበሳውን አጥንት እንደተገጣጠመና ስጋውና ደሙ ቆዳውን አግኝቶ አካላቱ እንደመላለት በዓይኑ ባየ ጊዜ የነገሩ አኳኋን አላምርህ ስላለው ወደ ግራ ወደ ቀኝ ደግሞም ወደ ኋላው ተገላምጦ ቢመለከት አንድ ዛፍ አጠገቡ አየ። ያን ጊዜ ልቡ ረጋ። ሶስተኛው አዋቂ ተነሳና እናንተ ይሄንን ብታደርጉ እኔ ደግሞ የሕይወት ትንፋሽ የሚሰጥ ድግምት አውቃለሁ ብሎ ሊደግም ሲጀምር አራተኛው መንገደኛ ወንድሞቼ ሆይ ይህ አያያዛችሁ ከቶ አላማረኝም። እናንተም እውቀታችሁን ብቻ እንጂ ይህ የምታስነሱት አውሬ አንበሳ መሆኑን ዘንግታችሁታል። ነፍስ ዘርቶ የተነሳ እንደሆነ ከያዝነው በትር በቀር የምንከላከልበት ሌላ የበቃ መሳሪያ በእጃችን ስለሌለ ሁላችንንም ያበላሸናል። ተው ይቅር ብሎ ቢያሳስባቸው የመጀመሪያው የአንበሳውን አጥንት የገጣጠመ አዋቂ ከት ብሎ ሳቀና እዩ የኛ ጅል ደንቆሮ፣ እኛ የምንሰራውን ጥበብ እየተመለከትክ መደነቅ አነሰህና ምን ጥልቅ አድርጎ በማታውቀው ሙያ ገብተህ ምክር ልትሰጥ ደፈርህ ብሎ ዘለፈው። ለአንበሳው ስጋና ደም ቆዳ የመለሰለት ሁለተኛው አዋቂ ደግሞ ተቀብሎ ምንስ አስር ደንቆሮ ብትሆን ከሞት ያስነሳነው አውሬ መልሶ እኛን ይበላናል ብለህ ማሰብህ ከጅልም ጅል ነህ ብሎ ሳቀበት። እንግዳውስ ለእኔ ለደንቆሮ ፍቀዱልኝና እዚያ ዛፍ ላይ እስከወጣ ድረስ ጊዜ ስጡኝ ብሎ ሸሽቶ ከዛፉ ላይ ሆኖ መጨረሻቸውን ይመለከት ጀመር። ሶስተኛው አዋቂ ከጓደኞቹ አንሼ አልቀርም በማለት ድግምቱን ደግሞ ሲጨርስ አንበሳው ነፍስ ዘርቶ ተነስቶ በተራበ አንጀቱ ዘሎ አጠገቡ የነበረውን ነፍስ የዘራበትን ሰው መጀመሪያ በላው። ቀጥሎ ስጋና ቆዳ ደም ጭምር የሰጠውን ሰው ደገመው። ከዚያ በኋላ ረሃቡ ታገስ ሲልለት አጥንቱን የገጣጠመለትን ሰው ገድሎ ሬሳውን ጎትቶ ወደ ዋሻ ይዞት ሄደ። ደንቆሮ የተባለው ሰው ድንቁርናው አዳነው። ሶስቱ ጥበበኞች ግን የሰሩት የጥበብ ስራ አጠፋቸው። ማንኛውም ነገር በመጠኑ ሲሆን መልካም ነው። ከመጠን ሲያልፍ ግን ይልቁንም ፉክክር ሲጨመርበት ሌላው ይቅርና ይቺ መልካሚቷ ጥበብ እንኳን ትገድላለች፣ ከጥፋትም ታደርሳለች። ስለዚህ ነገራችሁ ሁሉ በማስተዋልና በጥበብ ይሁን። ከግብዝነትና ከአድናቆት ከይሉኝታ ይራቅ።